አሰላሙ አለይኩም ወራህመቱላህ። አንዳንድ ጊዜ ገጥሟችሁ አያውቅም? እንዲህ አይነት ሰው ማለት ሲያገኛችሁ በአካል በጣም ጨዋ፣ ሰላምተኛ፣ ጥሩ ጥሩ ንግግር የሚናገር፣ ሀቢቢ ብሎ የሚቀርብ፣ የሚያናግር፣ በጣም በጨዋ ደንብ፣ ግን social media ላይ ስታገኙት በጣም መንጫራ፣ በጣም ተሳዳቢ፣ ሙጢ ልንል የምንችል አይነት ባህሪ፣ በጣም ሰዎችን የሚያጠቃ፣ የሚዋጋ፣ ራሱ በአካል ሲያገኛችሁ በጣም ተለሳልሶ ሰላም የሚላችሁ ሰው ፌስቡክ ላይ በጣም ሲያጣጥላችሁ፣ ምን ሲላችሁ እንደዚህ ገጥሟችሁ አያውቅም? Unfortunately ይሄ የብዙዎቻችን ባህሪ ሆኗል። አሁን ላይ ይሄ ጥቂት ሰዎች ብቻ የሚገጥማቸው ሳይሆን በጣም በስፋት የሚታይ፣ ብዙዎቻችን ላይ በተለያየ ደረጃ የሚገለጽ የሚታይብን ባህሪ ሆኗል። ምናልባትም ማህበራዊ ጉዳይ ማን ነው ማህበራዊ ሚዲያው ካመጣብን serious የሆኑ ችግሮች እንዳንዱ ሊቆጠር ይችላል። ዛሬ የምናወራው ያንን ይሆናል። ለምን የሚለውን ነገር ነው የምናየው። ለምንድነው እንደዚህ በጣም የተለያየ አይነት ገጸ ባህሪ የምናሳየው? ለምንድነው ሁለት ፊት የሚኖረን? ለምንድነው የተለያየ ስብዕና የምናዳብረው? በአንድ በኩል በጣም ጨዋ ስብዕና፣ normal ስብዕናችን፣ ለህይወት የክት ስብዕናችን አለ፣ ከሰዎች ጋር የምናወራበት፣ የምንገናኝበት፣ ስራ የምንሰራበት ወዘተ። ፌስቡክ ላይ በጣም ሲጣሉ ሲተናንቁ ያያቸው ሰዎች በአካልም እንደዛ ሊመስሉ ይችላሉ። ግን በአካል ስታይ ደግሞ እየተጎራረሱ ልታገኛቸው ትችላለህ። በጣም የሚተማሙ፣ የሚሰዳደቡ አይነት ሰዎች። እና ምንድን ነው ይህን discrepancy የፈጠረው የሚለው ነገር፣ የትኛውስ ነው abnormal የሚለውን አብረን እናያለን። እንግዲህ ለምን የሚለውን ለማሳየት ከአሁን ቀደም የተወሰነች ጽሁፍ ላይ የወሰድኳትን አጭር ጽሁፍ ላንብብላችሁና ከዛ በኋላ መደምደሚያ ሀሳቦችን አብረን የምናይ ይሆናል። ለምን እንመናጨራለን በሚል እንየው። ለምን እንመናጨራለን? የችግሩን መንስኤ ማወቅ መፍትሄውን ለማርቀቅ ፍቱን ዘዴ እንደሆነ ይታመናል። ለምን ይሆን እንዲህ የምንመናጨረው ብለን መጠየቅ ደግ ነው። የሀፍ ፖስት ወይም ሀፊንግተን ፖስት የተባለው website አምደኛ ጸሐፊ ጆ ቦይድ ይኸው ጥያቄ ካሳሰባቸው ሰዎች አንዱ ነበር። አምደኛ በሆነበት ድረገጽ ላይ 10 Reasons Why People Are Mean Online፣ ሰዎች ለምንድን ነው በኦንላይን ላይ ሲሆኑ በጣም መንጫራ የሚሆኑት በሚል ርዕስ በወጣ አንድ አጭር መጣጥፉ ሰዎች ማህበራዊ ሚዲያ ላይ እዝነት አልባ ወይም መንጫራ የሚሆኑባቸውን 10 ምክንያቶች ዘርዝሮ ነበር። ከላይ ከጠቀሳቸው 10 ምክንያቶች ውስጥ አራቱ ጎላ ብለው ታይተውኛልና እነሱን አቅርቤላችኋለሁ። ሲዘረዘሩ የተጠያቂነት አለመኖር፣ አለማወቅ ወይም ቸልተኝነት፣ ቢጤ ማግኘትና ትዕቢት ናቸው። ትርጉማቸውን በራሳችን አውድ እያብራራን ለማየት እንሞክር። አንደኛ፣ የተጠያቂነት አለመኖር። መርካቶ መካከል ላይ አንድን ሰው ብትተርብ ወይም ያመለካከቱን መላሸቅ ብትነግረው አፍንጫህን ሊሰብረው እንደሚችል አይጠፋህም። አሊያም ሰፈር ከጓደኞችህ ጋር ቆመህ በአገር ጉዳይ ስታወራ አንዱን የሰፈርህን ልጅ በዚህ ደደብ አስተሳሰብህ የት ልትደርስ ይሆን ብትለው በኮብልስቶን ጭንቅላትህን እንደሚበረቅስህ ታውቃለህ። ከሰፈርሽ ልጅ ጋር የልቤ ልብሽን ስትጨዋወቺ አንቺ ግን ፉዞነት ያጠቃሻል መሰለኝ ብትያት በጥፊ እንደምታለስሽ ትረጃለሽ። በጥፊ ባትልሽ እንኳ ደግማ ልታይሽ እንደማትፈልግ አይጠፋሽም። ስለዚህ ንግግርሽን ትቆጣጠሪያለሽ። ማህበራዊ ሚዲያ ላይ ይህ አይነቱ ተጠያቂነት፣ ቀጥተኛ ተጠያቂነት የለብንም። የፈለግነውን ሰው እንደፈለግነው ብንሳደብ ዲጂታል ዓለም ውስጥ በንጽጽር አካላዊ አደጋ ስለማይደርስብን እንቀብጣለን። ይሄ እንግዲህ በራሴ ቃል ያስቀመጥኩት ነው። ሰውየው normally ሀሳቡን ነው የሚተነትነው። ከምርም ካያችሁት በጣም ትክክል ሆኖ ታገኙታላችሁ። ምክንያቱም ተጠያቂነት የለም፣ ቀጥታ እንትን የሚደርስብህ ጉዳት የለም። በአካል ግን እንደ ልብ ሰዎችን ብትሳደብ ዝም አይሉህም። ቢያንስ እነሱ መልሰው ይሰድቡሃል፣ ወይ ቢያንስ የሆነ አካላዊ ችግር ይፈጠራል፣ ወይ serious የሆነ consequence ይፈጠርብሃል። ስለዚህ እንዲህ አይነት ነገሮችን በተወሰነ መልኩ ሀያ አድርገህ ፈርተህ ተጠንቅቀህ ለንግግርህ ትጠነቀቃለህ። Social media ላይ ግን ምን አባቱ ያመጣል እንደፈለግኩ ብሰድበው የሚል አመለካከት በሰዎች ዘንድ አለ። ምናልባትም ደግሞ ብዙዎች ድብቅ ስሞቻቸው ስለሆነ የሚከታተሉት እንዲህ አይነት ነገሮችን ለማድረግ የበለጠ ክፍት የሚሆኑበት ሁኔታ ይፈጠራል። ሁለተኛውን ርዕስ እኔ ምክንያት አለማወቅ ነው። አለማወቅ ሲባል ይህኛውም ዋና ከሚባሉት መነሻዎች ነው። ንግግሮቻችን ወይም ጽሁፎቻችን በተደራሾቻችን ላይ የሚፈጥሩትን ተጽዕኖ አናውቅም፣ አሊያም ችላ እንላለን። እንደ ቀልድ በምንሰነዝራቸው ንግግሮች ወይም ተረቦች ምን አይነት ችግሮች ሊፈጠሩ እንደሚችሉ አናስተነትንም። እንደ ቀልድ የሰነዘርካት ብሔር ተኮር ቀልድ እንደ ቀልድ የሰነዘርካት ብሔር ተኮር ቀልድ የሆነ ጥግ ላይ ሰዎችን በቡድን አጋጭታ ሕይወት አጥፍታ ይሆናል። እንደ ቀልድ የፈጠርሻት ማንነት ሃይማኖት ላይ ያተኮረች ሽሙጥ በሌላ ቦታ ለሰዎች መጎዳት መንገድ ከፍታ ሊሆን ይችላል። ተራ ብሽሽቅ ያልናት ነገር የሆነ መስጊድ ውስጥ ትኩስ የመዝሀብ ርክብ ፈጥራ ሊሆን ይችላል። ቦክስ ለሰጪው ቀላል ነው እንዲሉ በማህበራዊ ሚዲያ አካውንቶቻችን የምንሰጠውን እንጂ የሚቀበለውን አካል ሁኔታ ችላ ማለታችን ግብረ ገባችንን አበላሽቶታል። ይህም ከተሰጡት ምክንያቶች አንዱ ነው። በትክክል ሰዎች ላይ የሚፈጥረውን ተጽዕኖ ስለማናቅ የሚደርስባቸውን ጉዳት፣ መሳቀቅ፣ የስነ ልቦና ጉዳት አናይም። ስለዚህ እንደ ልባችን እንናገራለን፣ በተግባር የእነሱን reaction ስለማናይ ማለት ነው። በአካል ቢሆን ግን ሰዎች ስትሰድባቸው ፊታቸው ሲለዋወጥ ታያለህ፣ ሲናደዱ ታያለህ፣ ራሳቸውን መቆጣጠር ሲያቅታቸው ታያለህ። ስለዚህ በሆነ መልኩ ለሰዎች ስሜት የመጨነቅ አይነት ነገር ታዳብራለህ፣ consequence ኡንም ከመፍራት ባለፈ ማለት ነው። ይሄ ነገር አሁንም እንድንቀብጥና በጣም ሙጢ እንድንሆን፣ በተለይ በማህበራዊ ሚዲያ ያልተገቡ ባህሪዎችን እንድናሳይ ከሚገፋፉን ምክንያቶች አንዱ እንደሆነ ይነሳል። ሌላውና ሶስተኛው ደራሲው የጠቀሰው ነገር ደግሞ አጥኚው ጋዜጠኛው ቢጤ ማግኘት ነው። ቢጤ ማግኘት ሲባል ምን እንደሆነ በእኔ አገላለጽ ላንብብላችሁ። ካልዲስ ወይ ቶሞካ ቡና እየጠጣህ በምታደርገው ውይይት መሃል ስድ ንግግሮችን ብታበዛ፣ ቡና አጣጮችህን የሚያስቀይም ሽሙጥ ብትቀላቅል ተው የሚልህ ተቆጪ እንጂ የሚያግዝህ ተባባሪ አታገኝም። የታክሲ ሰልፍ ላይ ቆመሽ በተፈጠረ ውይይት እኒህን ደደቦች ባክሽ መተው ነው ብለሽ በሀሳብ የተለየሽን ብትሸነቁጪ የማናት ባለጌ የሚልሽና የሚታዘብሽ እንጂ እስቲ ንገሪልኝ ልክ ልካቸውን ብሎ የሚያግዝሽ ባልንጀራ አታገኝም። ስለዚህ ስትናገሪ ትጠነቀቂያለሽ። ማህበራዊ ሚዲያ ግን እንዲህ አይደለም። የቱንም አይነት ስድብ ብንጽፍ like የሚያደርግ አይጠፋም። የትኛውንም አካል ብንሸነቁጥ ቲፎዞ አናጣም። መንጫራዎች የራሳቸውን ማህበረሰብ በሚመሰርቱበት ማህበራዊ ሚዲያ ውስጥ ከመንጫራነት መላቀቅ እጅግ አስቸጋሪ የሚሆነውም ለዚሁ ነው ይላል። ይህም በተግባር ሀቂቃ ሲፈጸም የምናየው ነው። ቀላል ሆኖ ነው የሚታየው። ምክንያቱም ቲፎዞ ይገኛል ማህበራዊ ሚዲያ ላይ ምንም በቃ በጣም አስቀያሚ ይሄ ብሔሮችን የሚያነውሩ፣ ሃይማኖቶችን የሚያነውሩ፣ በጣም ብልግና የሆኑ ነገሮችን እንደ ልብህ ብትናገር የሚያበረታታህ ነው የምታገኘው። Like ያደርጉልሃል ሰዎች፣ share ያደርጉልሃል፣ ቲፎዞ ይሆኑሃል፣ ያራግባሉ። ያንተን ራሱን በ screenshot እየተቀባበሉ በየቦታው ላይ ሊወስዱልህ ይችላሉ። ሽሙጥህን፣ ተረብህን፣ ሀሜትህን፣ ነሚማህን የሚቀበልህና celebrate የሚያደርግህ ማህበረሰብ አለ። በተግባር ደግሞ ያንን ብታደርግ ይቆጣል። እንደው የብልግና ስድብ እንኳ ብትሳደብ አንተ ባለጌ፣ ኧረ እባክህ ተው፣ እንደው አሳዳጊ የበደለው የሚልህ ሰው አታጣም። ኧረ አንተ ነውር ነው፣ ሰው አታሰድብ ይልሃል። ቤተሰብህን አታሰድብ ይልሃል። ሰዎች ይገስጹሃል። ሻይ እየጠጣህ ዝም ብለህ አንዱን በሽሙጥ በምን ብትሸነቁጦ እንትን ብትል ኧረ ተው እንጂ shame አይደል እንዴ፣ ተው እንዲህ አይነት ነገር ይቅርብን የሚሉህ አታጣም። ማህበራዊ ሚዲያ ላይ ግን unfortunately ሰዎች ይህንን ባህሪ አጥተነዋል። ከምር በጣም የሚያሳዝን ነገር ነው። ማለት ምንም ብታደርግ አጋዥ እነገሌን ጨፍጭፏቸው ግደሏቸው ምናምን ብትል እንኳን ቲፎዞ የሚሆን ሰው አታጣም። በጣም አሳፋሪ በሆነ መልኩ ማለት ነው። እንግዲህ ሌሎቹ ሰበቦች ከሌሎች ሰዎች ድጋፍና ቲፎዞነት ጀርባም ሊኖሩ እንደሚችሉ እናየዋለን። ጸሐፊው በአራተኛነት ያስቀመጠው ደግሞ ትዕቢትን ነው። ትዕቢትን ይህ እንደውም ከመጀመሪያዎቹ ለምን እንዳልተመደበ ራሱ አልገባኝም። ትዕቢት የስብዕናችን አምድ ሆኗል። ማናለብኝነት ተስፋፍቷል። ብልግና ተፈጥሯዊ መገለጫ ሆኗል። የባህሪያችን ቢታከም ብዙ ግንኙነታችን ሳይንሳዊውን የተግባቦት ጥበብ መስፈርቶች ወደ ማሟላት በመጣ ነበር ነው። ትዕቢት ወይም ego የምንለው ማለት ነው። ይሄ narcissist የምንላቸው አይነት ባህሪዎች አሉ አይደል? ከራሳቸው ውጭ ሌላውን ማንም ያለማሰብ ባህሪ። ይሄ እኒህ ባህሪዎች ሳናስበው በ social media ህይወታችን ተጠናውተውናል። ለዛም ነው የባህሪያችን አንድ አካል እየሆኑ የመጡት። Unfortunately ከምር እኒህ ባህሪዎች ጥቂት ሰዎች ላይ የሚታዩ መሆናቸው ቀርቶ ሁላችንም ላይ ከሞላ ጎደል በአንድም ሆነ በሌላ መንገድ በተለያየ ደረጃ የሚንጸባረቁብን ሆነዋል። ከዛ አንጻር ለዛ ነው አባዜያችን ብዬ የሚገልጸው ያ ነው። ሁላችንም ላይ ያሉ ባህሪዎች ናቸው እነዚህ። የሚኖሩበት መጠን፣ የሚገለጹበት አይነት አጋጣሚ ሊለያይ ይችላል። ግን ከሞላ ጎደል ሁላችንም በ10 ዓመት፣ በ5 ዓመት፣ በ15 ዓመት የሞላን አለን አይደል? Social media ላይ በዚህ በረጅም ቆይታችን እንዲህ አይነት ባህሪዎች እየተጠናወቱን መጥተዋል። እኒህን ደግሞ በጣም serious ጉዳት የሚያደርሱብን መሆናቸው ይታወቃል።
እኒህ ብቻ አይደሉም ምክንያቶቹ፣ ሌሎችም ብዙ ምክንያቶች ይኖራሉ። የጎሉ የምላቸውን አራቱን ያሳየኋችሁ። በእኔ በበኩሌ ሳስበው ወጥ ባህሪ አለመኖር ትልቅ ጉድለት ነው። ስለዚህ እንዲህ አይነት ባህሪዎቻችን የጉድለታችን አንድ አካል ናቸው። በቀላሉ የሚታዩ አይደለም። ለምን ከተባለ ጽናት ከሌለው እኮ ባህሪ ያንተ አይሆንም አይደል? አንድ ባህሪ ያንተ ትክክለኛ ባህሪ የሚሆነው ምንድን ነው? ሁልጊዜም አብሮህ የሚጸና ሲሆን ነው። ልክ ኮምፒውተር ላይ ስትቀመጥ ወይም አንድሮይድ ስልክህን አይፎንህን ስትከፍት ብን ብሎ የሚጠፋ ባህሪ ከሆነ ያንተ ባህሪ አይደለም ማለት ነው። አብዛኛው ጊዜያችን ማህበራዊ ሚዲያ ላይ ያለፈ መሆኑ ደግሞ ጉዳቱን ከፍተኛ ያደርገዋል። ማህበራዊ ሚዲያ ላይ ሌላ ባህሪ አለን። በአካል ደግሞ ሌላ ጨዋ፣ በጣም ሰው ሰላምተኛ አይነት ባህሪ አለን። ሁለቱን እንዴት አብረን እናስኬዳቸው? ችግሩ ደግሞ ማህበራዊ ሚዲያ ላይ የምናሳልፈው ጊዜ ከጊዜ ወደ ጊዜ እየጨመረ በመምጣቱ ምክንያት ከቀን ውስጥ አብዛኛውን ክፍል መንጫራ ሆነን ልንውል ነው ማለት እኮ ነው። የሆነች እንኳን ጥቂት ሰዓት የምንላት አይደለችም። ሽንት ቤት እንኳን እኮ ነው የምንጠቀመው፣ social media ላይ almost በቋሚነት አለ። ታዲያ ባህሪያችን social media ላይ የሚበላሽ ከሆነ እኮ የእኛ ባህሪ ልንለውም አንችልም። ሰፊውን ጊዜ እያሳለፍንበት ያለውን ባህሪ ያ መሆኑ የስብዕና ወረራ፣ ስብዕናችን ሀቂቃ ቅኝ እየተገዛ እስከ መምሰል ድረስ በጣም ከባድ በሽታና ካንሰር እየሆነብን ይገኛል። የነውርና ሌሎችንም norm ኦች ወደ social media ው ማምጣት አለብን። በአካል ነውር ብለን የምናስባቸውን ነገሮች በ social media ማድረግም ነውር መሆኑን መረዳት አለብን። በሆነ መልኩ በቃ የ social media ህይወት የውሸት ነው፣ ጓደኝነቱም የውሸት ነው አይነት አመለካከት አዳብረናል። ይሄ ግን ትክክል አይደለም። No፣ እዚህም የምንፈጥረው ግንኙነት እኮ ግንኙነት ነው፣ ከሰዎች ጋር ያለ መስተጋብር ነው። በአካል ሆነህ ሰዎችን ስታማ የሰራኸው ወንጀል በ social media ም ሰው ስታማ ያ ነው። እንደውም ምናልባት ይሄንኛው ይበልጣል። ምክንያቱም ብዙ ሰው ጋር ነው የሚደርሰው። በአካል አንተ ሰው ብታማ ምናልባት ሶስት ሰው ፊት ሆነ ይሆናል ያንን ያማኸው። ፌስቡክ ላይ ሰው ስታማ እኮ በሺዎች ቤት እኮ ነው የሚመለከቱት። እንደውም የበለጠ አደጋ፣ የበለጠ ችግር እየሆነ ነው የሚመጣው። ወንጀላችን እየተባዛ ነው የሚመጣው። ይህንን ነገር ግን እያሰብነው አይደለም። ስለዚህ መፍትሄው አንዱ ምንድን ነው? በ normal ህይወታችን ነውር ብለን የምናስባቸውን ነገሮች በ social media ዎችም እንደ ነውር መቁጠር አለብን። በ normal ህይወታችን ጥሩ የምንላቸውን ነገሮች በ social media ውም እንደ ጥሩ መቁጠር አለብን። ካለበለዛ ግን ይሄ የውሸት ነው፣ fake ነው ብለን እንዲህ አይነት ስብዕናዎችን ቀስ በቀስ እያዳበረን ስንሄድ የ social media ቆይታችን በበዛ ቁጥር፣ በረዘመ ቁጥር ዋናው ስብዕናችን ይሄኛው እየሆነ ይመጣል። ሀቂቃ እኮ shape ያደርጋል አይደል? የ social media ባህሪያችን የእውነት ባህሪያችንን መጨረሻ ላይ shape እያደረገ መቀየሩ አይቀርም። It's only matter of time። ካንሰሩ እዛ ውስጥ የያዘ በሽታ አካላዊ ዓለም ላይ አይመጣም ብለን አንገምት። ቀስ በቀስ እየመጣ የእውነት ባህሪያችን እየሆነ ይሄዳል። ከዛ ውጭ አላህ ዘንድ ያስጠይቀሃል። ሀራም ያው ሀራም ነው። ሰው ማማት normal በአካልም ቢሆን ሀራም ነው። በ social media ም ቢሆን ሀራም ነው። የትኛውም እዛ ያሉት ወንጀሎች በሙሉ እዚህም ቢመጡ ያው ናቸው። እንደውም የ social media ው እንዳልኳችሁ ያባዛል። ምክንያቱም reachability ው በጣም ሰፊ ስለሆነ ማለት ነው። ከዛ ውጭ ደግሞ ከሰዎች ጋር real ግንኙነት ነው እኮ እየመሰረትክ ያለው አይደል? ሰዎች እየተረዱ አይደል? ችግር ያለባቸው ሰዎች እርዳታ እያገኙ ምን እያሉ ነው። እንደውም በአካል ሄደው ገንዘብ ቢጠይቁ የማያገኙትን social media ላይ አግኝተው ሲታከሙ ምን ሲሉ የተለያዩ ችግሮቻቸውን ሲፈቱ ይታያል። ስለዚህ real የሆነ ተጨባጭ የሆነ ግንኙነት ነው እየተመሰረተ ያለው። እንደውም በጣም ቦግ ያለ የሰፋ በጣም እንትኑ ኔትወርኩ የሰፋ አይነት ግንኙነት ነው እየተፈጠረ ያለው። እንዲህ አይነት ግንኙነት ውስጥ በ normal ነውር የምንላቸውን ነገሮች፣ norm ኦች፣ የባህል ማዕቀፎች ወደዚህም ካላመጣናቸው በጣም ትልቅ ችግር ውስጥ እንገባለን። ለዚህ ደግሞ ትልቁ መፍትሄው ራሳችንን በስታንዳርድ ተጠያቂነት ልንይዝ ይገባል። ስታንዳርድ ልናበጅ ይገባል። ሁላችንም በራሳችን እኔ በ normal የሌለኝን ባህሪ በ social media አላሳይም የሚል commitment ሊኖረን ይገባል ብዬ አስባለሁ። ተፈጥሯዊ የሆነ ልዩነት ሊኖር ይችላል። የሰው ልጅ ለምሳሌ ካሜራ ፊት ሲሆንና እንትን ሲሆን የተለያየ ባህሪ ሊኖረው ይችላል። ተፈጥሯዊ level አለው። ግን በዚህ ደረጃ በቃ ሁለት በጣም እጅግ በጣም የተለያየ አይነት ስብዕና ማዳበር ግን ሀቂቃ በተቀባይነት ያለው ነገር ሆኖ አይታየኝም። ለዛሬ ይሄ ነበር ሀሳቤ ያቀረብኩላችሁ። ምናልባት ለማታውቁኝ አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበርኩ። ከወደዳችሁት like እና share ማድረግ ትልቅ እገዛ ነው። Subscribe እና follow ማድረግ ደግሞ በቋሚነት ስራዎች እንድታገኙ ይረዳል። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላህ።